ሰላም ሰላም ውድ ያዝግ ፈታ ሾው ቤተሰቦቼ፣ የዛሬ የአዲሱ ዓመት የመጀመሪያዬን ከእናንተ ወደ እናንተ የማደርሰውን ዝግጅቴን ከዚች ደቂቃ ጀምሮ ወደ እናንተ ማድረሱን ጀምራለሁ። ከዛ በፊት ግን ለዚህ ቻናል ሁሌም እንደምንለው ቤተሰብ ያልሆናችሁ ካላችሁ ቤተሰብ እንድትሆኑና በማቀርባቸው ስራዎቼ ላይ ደግሞ ከተደሰታችሁበት share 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 እያደረጋችሁ ደግሞ ያው እኔ የማስከፍለው ነገር የለም፣ የክፍያ ዋጋ የሆነውን like like እንድታደርጉ በመጋበዝ ነው። እስከ ፕሮግራሜ ፍጻሜ አብራችሁ ቆዩ። መልካም ቆይታ። አንዱ ነው ልክ እንደኔ ድሃ ነው፣ እጅግ ድሃ። በዛ የከፋ ድሃነቱ እናቱ አይነ ስውር ሆነው ይመጡበት። እሱ ብቻ አይደለም፣ ባለቤቱም ሲኒ ጭናለች እና ወደ አምላኩ አምላኬ ይህ ሁሉ ፈተና ለእኔ ነው፣ እንዲሁ እነዚህ ሁሉ መከራዎች መደራረቡ ምን አድርጌ ነው? እባክህን ስማኝ እያለ በሚጸልይበት ሰዓት አምላክ ካቀረብካቸው ሶስቱ ችግሮች የቱን መልስ እንድሰጥ ትፈልጋለህ ብሎ ይጠይቀዋል። በነገራችን ላይ ውድ ያዝግ ፈታ ሾው ቤተሰቦች፣ ይሄ ነገር ወደ እናንተ ላምጣውና ማለትም እናታችሁ አይነ ስውር ናት፣ እጅግ የከፋ ድህነት ውስጥ ነው ያላችሁት። ባለቤታችሁ ደግሞ እርጉዝ ናት። ፈጣሪ ከሶስቱ የትኛው ጥያቄ ቢፈታላችሁ ትመርጣላችሁ? ወደ ባለ ጉዳዩ ልመልሳችሁና ምን ብለው የሚመልስ ጥሩ ነው? አምላኬ ማያልቅብህ፣ እኔማ የምፈልገው ድሃይቱ እናቴ የልጇን ልጅ የሆነው ባለቤቴ በወርቅ ማንኪያ ገንፎ ስታበላው እንድታይልኝ ነው አለው ይባላል። በአንድ ጠጠር ሶስት ወፍ ይሉሃል እንዲህ ነው። ለዛሬ ከእናንተ ወደ እናንተ ያደረስኩት የያዝግ ፈታ ሾው ፕሮግራሜ በጥያቄ መልስ እንዲሁም ደግሞ ለእናንተም ጥያቄውን እንድትሳተፉበት በሚያደርግ ሁኔታ ያቀረብኩት ዝግጅቴ ይህን ይመስል ነበር። በሌላ ዝግጅቴ እስክንገናኝ ድረስ ባላችሁበት ሰላሙን ያብዛላችሁ። ሀገራችን ሀገረ ሰላም ያድርግልን።